እንጂ ያን ያክል እኔ ምን አድርገሽኛል? በቃ ተናግረሽኛል። ማንም እንደሚናገረው ተናግረሻል። በዛ ደግሞ ብዙዎች ተናግረዋል። አንቺ ጥፋትሽን አምነሽ መተሽ ይቅርታ ስትጠይቂኝ እኔ እሺ ማለት ነበረብኝ። ግን መልኬ ትላንት እኮ እኔም አጥፍቻለሁ መሰለሽ። ግን ምን አለ መሰለሽ ትላንትና የነበርኩበት ሁኔታ እኔ ለአሹ ነው የነገርኩት። በእርግጥ ለአንቺ አልነገርኩሽም፣ መናገር ነበረብኝ። ግን በቃ አሹ ስሜታዊ ሆኜ ነው እሱንም ተናግሬዋለሁ። አንቺንም እንደዛ ማድረግ አልነበረብኝም፣ ጭራሽ እስከ መማታት ድረስ ማለት ነው። ያ ጥፋቴ ነው። ግን ደግሞ አንቺ አልተረዳሽኝም፣ ስላልነገርኩሽ አልተረዳሽኝም የነበርኩበት ሁኔታ ማለት ነው።
በቃ አሁን እሷ እርጉዝ ነች እኮ፣ ያለችበት ሁኔታ ታውቂያለሽ አይደለ?
በቃ አልፈልግም።
ለምንድን ነው እሷን የምታስጨንቂያት? እሷ ያለችበት ሁኔታ ታውቂያለሽ አይደለ?
እኮ እንደማልመጣ ታውቃለህ አይደል?
እሱ ስላወቅኩኝ ነው እኔ እኮ አይደለም ያልነገርኩሽ። ስለዚህ አሁን የምትልሽን ስሚያት።
እኔ ማታ እኮ ነግሬሃለሁ።
እኔ አልታገልሽ ነይ አልታገልሽ።
ችግር አለብህ።
አይደለም።
ኦሆ
እሺ እኔ አይደለም። አንቺ ሰላም ፈልገሽ አለ ትናንትና የመጣሽው
እኮ ፈለኩኝ እና ሰላም መች ተቀበለች?
እሺ እሷ ዛሬ የመጣችበትን በቃ አሁን እሷ ጥሩ ላይ አይደለችም።
በግድም የሆነ ነገር አሹ በግድም የሆነ ነገር አይደለም። ችግር አለብህ።
አንደኛ የሆነ ያስጨንቅ ነበር እና ቤተሰብ እስኪ ዛሬ መታ ደግሞ ሁለቱ ይታረቁ። በቃ ቢያንስ አብርሽና ሩታ ጎን እንድትቆሙ ነው የምፈልገው። አሁን ቢሆን ከአብርሽና ከሩታ ጎን ነው የምፈልገው። ምክንያቱም የተፈጠረው ነገር እያየች። ሰላም ሰላም፣ ውድ የመልካም family ዎች እንዴት ናችሁ? እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በድጋሚ ሜሉ በመልካም ቤት መጥታለች። ያው ትናንትና ላስታረቃቸው ከመጡ በኋላ ተጨቃጭቀው ተጣልተው በድጋሚ ተለያይተዋል እና ያው እንግዲህ እስኪ በቅድሚያ ሜሉ እስኪ የምትለን ነገር አለ። እሷ ካለችን በኋላ ደግሞ ተመልሰን እንመጣለን። እስኪ ሰላም ቢያቸው እስኪ የመልካም ቤተሰብ።
ሰላም ሰላም፣ ውድ መልካም ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ትናንትና የተፈጠረውን ነገር ታውቃላችሁ። እሱ ምንድነው ትንሽ ማለት በሌላ ሀሳብ ውስጥ ነበርኩኝ። ቪዲዮ ላይ ስናገር ከሰማችሁት ማለት ከሰሞኑን ከሚዲያውም ጠፍቻለሁ። ያለንበት ሁኔታ ጥሩ አይደለም። በዛ የተነሳ ብዙ ሚዲያ ላይ እንትን እያልኩኝ አልነበረም እና በዛ ሀሳብ ሆኜ ጭራሽ መልካምን አሹ ሳይነግረኝ አምጥቶ እንደዛ ማድረጉ ስህተት ነበር። ነገር ግን ምንድን ነው እሱ ለመልካም ነው፣ ልክ ነው። ግን ደግሞ እኔ የነበርኩበት ሁኔታ እንትን ብሎኝ ነው እንጂ ማለት ይቅርታ እኮ መደራረግ ምንም ማለት አይደለም። እንደውም ይቅርታ መጠየቅ ትልቅነት ነው እና እሷም ጥፋቷን አምና ይቅርታ መጣ ስትጠይቀኝ እኔ እንደዛ መሆን አልነበረብኝም። ብቻ ስሜታዊ ስለነበርኩኝ ነው ያን ያደረኩት እና ዛሬ እስኪ እንግዲህ በተራው እሱ ደግሞ ምን እንደሚላት አላውቅም። ብቻ በጣም sorry እና ተናድጄ ነበረ። ይቅርታ አንተን ራሱ እንደዛ ስሜታዊ በጣም ተናግሬያለሁ። በጣም
ለእኔ ችግር የለውም እኮ ማለት እኔ አንቺ በነገራችን ላይ ሜሉን እኔ ተረድቻታለሁ። ምክንያቱም እህቷ ያለችበትን ሁኔታ ሁላችንም እናውቃለን። እኔ ቢያንስ የዚህ የሁለቶቹ አንድ መሆን ቢያንስ ለሁለቱ ለአብርሃምና ለሩታ የሆነ አንድነት ይጠቅማል ብዬ ነው። ምክንያቱም ሰው አብሮነት ሲሆን ደግሞ የበለጠ ነገሩን ደግሞ ማሸነፍ ይችላል ብዬ ነው ያሰብኩትኝ እና እኔ እንድትታረቁ የፈለግኩት በጣም በብዙ ነገር እንትን ተባብላችኋል አይደል? እና ይቅርታ እሷ በቃ ይቅርታ ካልጠየቅኳት አጥፍቻለሁ፣ እሷን ማስቀየም አልፈልግም። በዛ ላይ ደግሞ እርጉዝ ነሽ አይደል? ነገ ከነገ ወዲያ የሆነ እንትን እንዳትሉ መታረቅ አለብኝ ስትለኝ ምንድነው እኔ እሷን እንትን ያልኳትኝ በቃ እሱ እኔ ችግር የለውም እኔ ሜሉን ማከብራት ልጅ ስለሆነች አሳምናታለሁ። ሲጀመርም ያን ያክል ቦታ አትሰጠውም፣ እንደውም ስለተጣላችሁ ረስተዋለች። ልክ አንቺ ጋር ስትመጣ ደግሞ ምንድነው አንቺ በሩታ ትክክል ስላልሆንሽ እዚህም ቆመሽ እንደውም እንደዛ ራሱ እንትን ማለትሽ እኔ በጣም አመሰግንሻለሁ። ምክንያቱም የሰው ልጅ ቤተሰቡ የሆነ ነገር ሲሆን ያለውን ነገር ታውቂያለሽ አይደለ? ምን ያክል እንትን እንደምትይ እና በቃ በዛ ስሜታዊ ሆነሽ መተሽ አንቺ እንደውም እንደዛ እንትን በማለትሽ የሆነ በቃ አብረሽኝ በመቆምሽ በጣም አመሰግንሽ። እና ውድ ቤተሰቦች ዛሬ እንግዲህ ሜሉ ያው ትላንትና በጣም ይቅርታ አንተንም አስከፍቻለሁ፣ መልካምንም አስከፍቻታለሁ። እኔ tension ሆኜ ነው። ምክንያቱም እኔ አሁን ላይ ጥሩ አይደለሁም። ምክንያቱም እህቷ ምን ላይ እንዳለች ታውቃላችሁ። አብርሃም እንደ በቃ አሁን ላይ ጥሩ አይደሉም። ስለዚህ ያ ነገር ስለረበሻት ምንድን ነው እሷ ትኩረት እንትን አላለችም ነበረ። በቃ ለዛ ነው እና በጣም አስቀይሜያታለሁ፣ በጣም ይቅርታ ብላ እንግዲህ ዛሬ ፈልጋ ይመታለች። ያው በመልካም ቤት ተገኝተናል። እስኪ ደግሞ እስኪ ትላንትናውን ይቅርታ ማለት እንደዛ ስላመነጫጭቅሻትና የሆነ እንትን ስላለች እሷ የምትረዳሽ ይመስለኛል። ምክንያቱም ሴት ልጅ ነች፣ የሴት ልጅ ነገር ስለሚገባት ትረዳሻለች። እና ይቅርታ የምታደርግልሽ ይመስልሻል ወይስ አንጥራት?
እኔ እንጃ ማለት እኔ እንደኔ ጠርተናት ያው ያለሁበትን ነገር ትረዳለች። ያው መልኬ ትረዳኛለች ብዬ አስባለሁ። ለምን ብትል አንተም ብለሃል ያለሁበት ነገር ማለት ትንሽ ይከብዳል። በቃ አለ አይደል እነ ሩታም እንደዛ እየሆኑ እዛ ጋር ስታይ እንኳን እኔ እህት ቀርቶ ማለት ነው ዝም ብሎ ለሚያይ ሰው ራሱ ብዙ ነገር ያስባል፣ ይጨነቃል። እና እንደዛ በዛ tension ውስጥ ሆኜ እሷን ደግሞ ሳያት የበለጠ ተናደድኩኝ እንጂ እኔ ያን ያክል እኮ ምንም አድርገኝ አይደለም። ለእህቴ የተናገርኩት እሷ እኔ ከንግግር የዘለለ ምንም እንትን የለም። So እንደምንም ብለህ ጠርተሃት እሺ ብትልም ባትልም ምናልባት እሺ ልትል ትችላለች ብዬ አስባለሁ። እንግዲህ እንደኔ ትምጣና በቃ እኔም ስለ ትናንትናው ነገር ላውራት የተረዳችኝ አይመስለኝም፣ ግን እሱን ለማስረዳት እሞክራለሁ።
አይ ከእሷ ጋርም አውርተናል። ማለት ማታ ደወለችልኝና እሺ ስላለፈው በጣም ይቅርታ ምናምን ብላኛለች። ስለ እኔ ቢያንስ እሷ ያለችበትን ነገር ተረጃት። ምክንያቱም ሩታና አብርሃም ጥሩ ላይ አይደሉም። በዛ እንትን ሆናለች። እሷ እህት ነች፣ ቤተሰብ ነች። ስለዚህ ያ ነገር እንትን ስለሚላት ነው ብዬ ስላት በቃ አይ ችግር የለውም ምናምን ያለችው ብዙም እንትን አለችው። ምክንያቱም ስለተረዳችሽ ነው። ስለዚህ ደግሞ አንቺ ደግሞ እስኪ ዛሬ እንጥራትና ያለውን ነገር ደግሞ በጣም በቃ ይቅርታ፣ ምክንያቱም አንድ ብትሆኑ ነው እናንተ የሚሻላችሁ አይደል? ስለዚህ የእናንተ እንትን ማለት ደግሞ በቃ ሌላ ጥሩ ነገር አያመጣም። ስለዚህ አንድ ላይ ብትሆኑ ደግሞ ደስ ይላል።
ደውልላትና ጥራትና እናውራው።
እስኪ ይደውልላትና ምን እንደምትለን ቤተሰብ
እንግዲህ አብረን እንሰማለን።
ዛሬ ግን እንዳትደባደቡ። እኔ የምር ትላንትና ራሱ ጨንቆኝ ነበረ። ካሜራውን ሁሉ አጥፋ በቃ እኔ ማለት ጥሩ ነገር እንትን ትላላችሁ ከዛ በኋላ
አዎ ያው ስሜታዊ ትሆናላችሁ አንዳንዴ ሳታስቡ።
መልኩ እንዴት ነሽ? አለሻ? ያው ከማታ በኋላ አልተደዋወልንም ብላለች። የት ሆነሽ ነው? የት ቤት ነው እንዴ? ምን ፈለግ ደግሞ ደስ ይላል። ምን የማታው ነገር እንትን አላለሽም እንዴ ትላንትና? እሺ እኔ አንዴ ፈልጌሽ ነው በቃ አንዴ ነይና ነይ አትቀልጂ እባክሽ፣ ፈልጌሽ ነው። አንዴ ነይና። አዎ ብቻዬን ነኝ። ነይ ነይ። እሺ 10 ደቂቃ ጌታ ሆይ ድረስ በቃ እሺ። ኧረ አፍጥኚው፣ ምን አፍጥኚው፣ በቃ ምን አንቺ 3 ደቂቃ ይበቃሻል። ምን ቤተሰብ እንዳለሽ አታውቅም። ስለዚህ ትምጣና እስኪ ጓ የምትልም ከሆነ በነገራችን ላይ ዛሬ ተደባደቡ። ጸጥ ነው የምላችሁ። ዛሬ ጸጥ ዛሬ ጸጥ ነው የምላችሁ።
ዛሬ እንኳን አንዳ አይ አዎ አንተ ምንም አትልም፣ እኛም ጭራሽ ማን እንደሚያሸንፍ አላለም።
ጀመር ነው እንትን አላችሁ። እንደውም ማን እንደሚያሸንፍ አይ ግን ጓ ትላለች፣ እሷ ጓ ትላለች።
ኧረ ኧረ
ጓ የምትል ነው የሚመስለኝ። ምክንያቱም ትላንትና አይ በጣም እንትን ብላለች።
ብድር ለመመለስ ብላ ነው። እስቲ እናያለና እንደውም በቃ ነገሩን እናባብሰዋለን፣ እናቀጣጥለዋለን በቃ ትልና ማለት ነው።
Fight ዛሬ ግን እኔ ነኝ የምመታችሁ ሁለታችሁ ነው።
እሱ ትላንት አይታችሁት ከሆነ እንደዚህ ሊቀብረን ምንም አልቀረውም። ታግሶ ነው እንጂ
ዛሬ እንደዚህ ጆሮአችሁን ይዤ ነው ቤታችሁ ምልካችሁ።
አዎ ወይ
እና ውድ ቤተሰብ በነገራችን ላይ ትላንትና ብያቸዋለሁ። በቃ ቢያንስ የእነሱ መታረቅ ነው። ቢያንስ ትንሽ የሰው ልጅ ተጣልቶ ሲታረቅ ደስ ይላል አይደለ? አሁን ያለንበት ሁኔታ ጥሩ አይደለም። የምንስቀው ከልባችን እንዳይመስላችሁ ውስጣችን የሆነ በቃ ተጎድቷል። ደስ ብሎት አይደለም። እና ቤተሰብ የምንስቀው ቢያንስ የትላንት ነው። በጣም በቃ ሁለቱ የነበራቸው እንትን በጣም ነው እንትን የሚለው።
እስኪ እንግዲህ
እንዳትጣሉብኝ፣ እኔ እንድትጣሉ አልፈልግም። አሁንም ቢሆን አንድ እንድትሆኑ ነው የምፈልገው። ምክንያቱም የእናንተ አንድ መሆን ደግሞ ለአብርሽና ለሩታ አንድነት ነው የሚጠቅመው። እንድትጣሉም አልፈልግም፣ እንዳትጨቃጨቁብኝ። በቃ ጥፋት አጥፍቻለሁ፣ ይቅርታ ከሰነዘረችብሽም እንግዲህ ቻይ።
አይ ሰነዝር እንኳን አይመስለኝም።
እኔ እንዳትሰነዛዘሩ ማንም ሰው
ኧረ እኔ አንተ ራሱ እኮ ነገርኩ ቤተሰብ።
በነገራችን ላይ ቤተሰብ እኔ ማንም ሰው እንዲጣላ አልፈልግም።
ኧረ
ቢያንስ ስህተት ካለ ችግሩን
ተነጋግረን መፍታት ነው
የምፈልገው። ስለዚህ እሷ ደግሞ ጌታ ሆይ ምንድን ነው
ስሜታዊ ስትሆን
10 ደቂቃ ነው ያለችን ነው 5 ደቂቃ ነው ያለችን። ምን ሆና ነው እስካሁን?
ስንት ደቂቃ አለፈ? እናስባ ነው እናንተ።
አይ ጠርጥራለች ማለት ነው።
የትላንት ቦታ ነው ምናምን ብላለች።
ጠርጥራለች። እርግጠኛ ነኝ እሷን ይዟት ነው ደግሞ የሸፈንኳት ቤተሰብ የሸፈንኳት ምንድን ነው እንዳታያት ነው ከሩቅ እንዳትመለስብኝ ነው።
ካየችኝ ጥሩ አይመጣም።
ምክንያቱም ከወደዚህ ስለምትመጣ እና ቤተሰብ እንግዲህ እስክትመጣ ድረስ
አዎ። እንግዲህ ይሄ ነገር ይገባል ልጅ እንደውም።
እና ውድ ቤተሰብ እየመጣች ነው እንዳታይሽ አደራ።
ይኸው እኔ ተደብቄ ያለው ቤተሰብ አይታችሁ ኧረ የለንም።
ሌላ ጥላቻ የለባችሁም አይደል?
የት ተገናኝተን በምን የተነሳ
እንዳትፈቃቀቅ። አይ ድንገት እኔ የማላውቀው ነገር ካለ ማለት ነው።
ኮብል ምናምን ለነገሩ ጥርስ ነው እኛ ጥርስና ቢጫ ምናምን።
የሴት ነገር እስኪ ድንገት ካሜራማን እየመጣች ነው። ዞር ቀስ ብለህ ካሜራው እንዳታይብሽ፣ ካሜራው ቀስ ብላ ዙርባት ካየችው፣ ምክንያቱም እሷ እንዳለች ትጠረጥራለች። ስለዚህ እኔ አንቺን ሸፍኜሻለሁ፣ እሷ እየመጣች ነው።
ያማል እንዴ?
ነይ ነይ ነይ።
ችግር አለብህ፣ የሆነ ችግር አለብህ። ማታ ነገር የለ እንዴ?
እርጉዝ ነች አይደለ? ማክበር አለብሽ።
አውቃለሁ።
በቃ ስለዚህ ማለት ነው እዚህ ጋር ቆም ነው ሜሉ የምትያትን ነገር በያት። አይደለም ተረጋጊ። ምን እንደሆነ ታውቂያለሽ? ትደበድብሽ እንደሆነ
አይደለም ትናንትና ነገርኩህ አይደለ? እኔ ሰላም መጠየቅ ፈልጌ መጥቼ አይደል?
በቅድሚያ አይደለም ትናንትና ሰላም ብለሽ ሰላም ፈልገሽ ነው አይደል የመጣሽው?
አዎ መጥቼ ነበር።
ስለዚህ ሰላም ፈልገሽ ከመጣሽ ደግሞ ዛሬ ምንድን ነው?
ራሷ እምቢ ካለች ደግሞ ችግር ካለ ችግር የለም።
ጌታ ሆይ አይደለም እና ከዛ በኋላ አንቺን ቢካልሽ የራስሽ ጉዳይ፣ እኔም አላገኝሽም ማለት ነው።
እኔ አልፈልግም።
ሰው ፍቅር ፈልጎ ሲመጣ ደግሞ ፍቅር መንፈግ የለብንም አይደል? ስለዚህ ደግሞ አንቺን ይኸው እሷ ምን ሜሉ በያት በቃ ዛሬ የመጣሽበትን ዋና case ንገሪያት።
እሳቱ አላደረኩም። ደግሞ ያላደረግኩበትን ነገር ለቤተሰብም አስቀድሜ እየተናገርኩኝ ነበረ። ሰሞኑን ከልክ ያጠብቻለሁ፣ ብዙ ነገር ተፈጥሯል። እንደው በጣም በቃ የሆነ ጭንቀት ውስጥ ነበርኩኝ። ለዛ ነው ያንን ነገር ደግሞ ስላልነገርኩሽ አልተረዳሽም እና በዛ የተነሳ ነው እንጂ ይህን ያክል አልተገዳደልን አይደል እንዴ? ምን አጠፋሽና? እና ይሄንን ነው በቃ።
እኔም እኮ እያልኩ በቃ እኔ ማለት እኔ እሷን ስለተረዳኋት ነው።
እኔ አንደኛ እሺ የተሰማኝ ለምን ታውቃለህ?
ገብቶኛል። ኤሉስን
አንደኛ ይቅርታ ፈልጌ መጥቼ እንደዛ ስትለኝ በእሷ ቦታ ሆኜ አላየሁትም።
ማታ ምንድን ነው ያልኩሽ? እኔ በስልክ ማታ በስልክ ነው ያልኩሽ።
አልነገርከኝም። የእሷን ነገር አላውቅም። ስለዚህ
ያለችበትን ሁኔታ በቃ ተረጃት። ያ ነገር ነው እንዴ እሷ እህት ነች እኮ አይደል?
አይ ነው አውቃለሁ።
ስለዚህ ደግሞ አንቺ ደግሞ አሁን ዛሬ ጓ ማለት አልነበረብሽ። በእርግጥ ያስብላል እኮ እሷ መታሻለች፣ አንቃሻለች አለ ተጣልታችኋል ትናንትና። ስለዚህ እሷ ደግሞ አሁን እሷ አክብረሽ እስከመጣሽ ድረስ ደግሞ ይቅርታ ነው ማድረግ ያለብሽ እንጂ እንደዚህ እርጉዝ ሆና በዚህ ባለችበት ሁኔታ ማድረግ አልነበረብሽ። ስለዚህ ሜሉ አሁን ዛሬ የመጣችበት
አይ ማለት የትናንትናው ነገር ስለተሰማኝ ነው እንጂ በዛው አስቤው አልነበረም። እኔ እኮ ነኝ ይቅርታ ፈልጌ የመጣሁት አይደል?
ገብቶኛል።
ይቅርታ ፈልጌ ባልመጣ የእሷም እንትን አይደለም።
አሁን ዛሬ እንድትጣሉ አይደለም። እኔ ሰው ልጅ ሲጣላ ማየት አልፈልግም።
እኔም አልፈልግም። ያንን ስለማልፈልግ ነው ይቅርታ እኔ
ስለዚህ የእናንተ ደግሞ አንድ መሆን የአብርሽና የሩታ አንድነት ነው አይደል እንትን የሚለው። ስለዚህ እናንተ አንድ ሆናችሁ በቃ ነገሩን እንትን ማለት ነው ያለባችሁ እንጂ እኛ እየተጣላና እየተለያየን እነሱ እዛች ጋር የሆነ ነገር እንዲሆኑ መፍቀድ የለብንም። ስለዚህ ዛሬ ሜሉ ይቅርታ ይዘሽ መጣለች። አክብራሽ እስከመጣሽ አታሳዝነሽ።
ታሳዝነኛለች።
ስለዚህ ይቅርታ እንደውም እንደውም ትናንት ስለዚህ ዛሬ ይቅርታ ተጠያየቁና የምትሉትን በሉና እኔ እንዳትፈልጉ እኔ አልተጣላኋችሁም።
ያው በሰዓቱ ስሜታዊ ትሆናለህ። ሰው ልጅ አይደለ? እኔ ነኝ እኮ የምልህ ስላናደደችኝ ደግሞ ከምር ተሰምቶኝ ነበረ። የምሬን ነው ከምር።
ትንሽ ብትደባደቡ ደስ ይለኝ ነበር ግን።
ኧረ በስመ አብ አንተ በቃ በርቺ እንዴ።
ስለዚህ ከዚህ በኋላ መጣላት ነገር የሚባል አታስቢ።
አመሰግናለሁ።
ኧረ
ምናልባት አንቺ ላይ ስህተት ካየችብሽ ስትናገርሽ መናገር የለብሽም። አንቺም ስህተቱን አይታ ስትናገርሽ መልካም እንደዚህ እንደዚህ አጥፍተሻል ካለችሽ ደግሞ አንቺ ምን ማድረግ ነው ያለብሽ? በቃ ነገሩ ችግር ማመዛዘን ነው ያለብሽ እንጂ ለምን ተናገርሽኝ?
አዎ በንግግር እንፈታዋለን እንጂ እንደዚህ እንትን ላይ ወጣ ነገር
ከዚህ በኋላ
እና አንተንም አመሰግናለሁ።
አጋጣሚ ግን በሰዓቱ የትናንትናውን ብዬ ስሜት በዛ ሁኜ አሁን ካስከፋዋት ደግሞ በጣም ይቅርታ። ለምን ሳይ አንተ ሳይ ነው የተናገርኩት እንጂ እሷ ሳይ አይደለም።
አይደለም። አንቺ እኮ መልኬ ራሱ ምንም ጥፋት የለብሽም። እኔ እነግርሻለሁ። ለምን ብትይ አንቺ ይቅርታ ፈልገሽ ነው የመጣሽው፣ ሰላም እርቅ ፈልገሽ ነው የመጣሽው። ግን እኔ ደግሞ የነበርኩበት ሁኔታ ደስ ስለማይል ተጨንቄ ስለነበረ በዛ ውስጥ ሆኜ እኔም አንቺን በሰላማዊ መንገድ አላወራሁሽም፣ ጭራሽ አመነጫጭርኩሽ እንጂ ያን ያክል እኮ ምንም ካደረግ ግን አይደለም። ለዛ ነው እንጂ ምንም ጥፋት የለብሽም። ኧረ ችግር የለውም።
ስለዚህ እኛ አንድ ነን እንጂ አንለያይም። ቤተሰብ ታርቀዋል። እናንተም የተጣላችሁ ታረቁ።
ትንሽ መናገር የምፈልገው ደግሞ ከካሜራ በጀርባ ትንሹ አለ። ለዚህ ሁሉ ትንሹን በጣም ጠይቀው ነበረ ካሜራ ጋር እንዲያስታርቀኝ ማለት ነው። ማርያምን ማለት በጣም ብዙ ሂደዋል። በጣም እያወራኝ ነበረ። እንዲሁም እህቴ ሀይሚ ጎንደሬዋም እንደዚሁ በጣም ብዙ ጥራለች እኔና ሜሎ ለመታረቅ። እኔም ፈልጌው ስለነበር የመጣሁት ሁለታችሁም እጅግ አድርጌ አመሰግናለሁ። እንዲሁም ሜሉዬም ይቅርታዬ ስለተቀበልሽኝ በጣም ደስ ብሎኛል። እወድሻለሁ። ፍቅር ያሸንፋል። ያወራችሁ ደግሞ ባዶ ቀርታችኋል ማለት ነው። እንወዳችኋለን።
እኛ የቡታጅራ ልጆች
አንድ አለቀ።
ነን። የምንታወቀው በምንድን ነው? በፍቅር።
በፍቅር።
ስለዚህ ቤተሰብ እንኳን ደስ ያላችሁ።
እናመሰግናለን። Bye።
Bye.